ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት እንደተለመደው በ comment እንድሰጡኝ እያልኩኝ ዛሬ ፍቅርዬና ሄሉዬ እንደምታዩቸው እንደዚህ እምር ድምቅ ፍክት ብለው አሸንዳን በማስመልከት ወደኛ መጥተዋል ማለት ነው። የት ገቡ? እንዴት ገቡ? ምን ሆኑ? ምን ተፈጠረ? የሚለው አዲስ ነገር እንደሚሆንባችሁ ተስፋ አድርጋለሁ። ምክንያቱም ይሄን ፎቶ ስታዩ ከኋላው plane አለ። መቼም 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 እንትን ነው አትሉኝም። ይሄ ምንድን ነው የሚባለው? አቦ ጥሩልኝ ቅንብር ነው አትሉኝም። Plane አለ። የት በረሩ እነዚህ ልጆች? እኛ ሳንሰማ የት ገቡ? ኧረ ውበት፣ ኧረ ማማር፣ ኧረ ውበት ቱቱ ብያለሁ፣ ቱቱ ብያለሁ። ከዓይን ያውጣችሁ የእኔ ውቦች ማለት ነው። በቃ በቃ ሴት ልጅ እንደዚህ ነው፣ ያለ ወንድ መቆም ትችላለች። በቃ እኛ ጀግኖች ነን ሴቶች እኮ እንዴ፣ ሀገር ዓለም መምራት የምንችል እኮ ነን። ተንፈስ አለን። ምን ነው እዛም ወንድ እዛም ወንድ እዚህም ወንድ። እስቲ አንዳንዴ እንኳን እንደዚህ ቆም ብሎ በራሳቸው ሲያሳዩን እናበረታታ። Like እናርጋቸው፣ share እናርጋቸው፣ እናግዛቸው። በቃ ብቻቸው እንደሚችሉ እናሳያቸው። አልሰለቻችሁም? ሁሌ እንደዚህ ከወንድ ጋር መጓተት ምናምን። በቃ እስኪ የሰለቻችሁ እንዲቀጥሉ ይሄን ነገር እንዲያዳብሩት መንጫጫታችሁን አቁሙና ሴቶቹ በራሳቸው መቆም እንደሚችሉ እናሳያቸው። Like share እያደረግን እንደተደሰትን እንንገራቸው። እስኪ ዋቸው እንዴት እንደሚያምሩ፣ በዛ ደግሞ ቃል ማክበራቸውስ። ከሰሞኑ አሁን የቡሄና የአሸንዳን በዓል አክብሩልን ኑልን እያልናቸው ነበረ። ይኸው ኦዲየንስን ስታከብሩ audience ም እናንተን በሚገባ ያከብራችኋል። የማያከብራችሁ የማታከብሩት 100,000 200,000 audience ከምትይዙ የሚያከብራችሁ 10,000 ሰው፣ የሚወዳችሁ 10,000 ሰው ከያዛችሁ በቂ ነው። ከብዛት ጥራት ይላል ያገሬ ሰው። ሰው ስለበዛ አይደለም ለሰው ልጅ ማለት ነው። የሚወዳችሁ ለእናንተ በቃ ደስታን የሚፈልግ ሰው ጥቂት ሰው ካለ በቂ ነው። የእውነት ሳላጋንን ማለት ነው። እነዚህ ልጆች በዚህ ሰሞን በቃ እንደዚህ አብረው በመሆናቸው እንደኔ ተደሰታችሁ በጣም ብዙዎች ትኖራላችሁ። ካሉበት አንጻር በቃ ሴት ልጅ ለሴት ልጅ መድኃኒት ናት። ተባብረው ተጋግዘው ማለፍ ከቻሉ ማለት ነው። እና በደንብ ልናበረታታቸው ነው የሚገባው። ይህ መንጫጫቱ፣ ይህ መጮሁ፣ ዙሪያውን መሽከርከሩ ምንም አይጠቅማችሁ። ሴት እስከሆናችሁ ድረስ ለሴት ልጅ ቁሙ። የሴት ልጅ ብርታቷን እንጂ ውድቀቷን አትመኙ። እውነቴን ነው። ምክንያቱም ሁሉም አንድ ቀን ያልፈዋልና ማለት ነው። እኔ በበኩሌ ሄሉና ፍቅርዬ በጣም ለብዙ ጊዜ አብሮ እንዲመጡልኝ ምኞቴ ነበረ። የራሴ ምክንያት አለኝ። ሌሎቻችሁም የራሳችሁ ምክንያት ይኖራችኋል። አብሮ መምጣታችሁ የተደሰታችሁ ደግሞ ልታበረታቷቸው ይገባል። ቲክቶክ ላይ ብዙ follower እያላችሁ ፎቷቸውን ብቻ አምጥታችሁ መፖሰት ሳይሆን account ኣቸውን እየወሰዳችሁ አስተዋውቁላቸው። አንዳንዴ ለወሬ ከተጠቀማችሁበት አይቀር ማለት ነው። የስራ account ከሆነ okay፣ ግን የወሬ account ከሆነ ችግር የለውም። ከፎቷቸው ጋር account ኣቸውን ቲክቶክ ወስዳችሁ ዩቱባቸው ይህ ዩቱባቸው ነው፣ ልጆቹን በሰፊው ለማግኘት እዚህ ላይ ሂዱ እያላችሁ ብታስተዋውቁ አይከፈልበትም። ቅንነት ለራስ ነው። እውነት ለመናገር በማንኛቸውም ቢሆን ቲክቶካችሁን 100,000 200,000 ገብታችሁ ግን ሁሌ ፎቶ ብቻ የምትፖስቱ ስለምታዘብ ነው ለራሴ ማለት ነው። እና ተጋግዛችሁ ማደግ ልመዱ በአጭሩ ማለት ነው። ምንድን ነው የሚባለው? ተማክረው የፈሱት ፈስ አይገማም ይባላል። እና ተመካክራችሁ ተጋግዛችሁ ያደጋችሁበት ነገር ደስ ይላል። እነሱም በቃ ደስ ይላችኋል። እኛ ሴት ሆነን በመምጣታችን ደስተኞች ናቸው። ስለዚህ እንቀጥል፣ ስለዚህ እንድናርግ የሚለው ነገር ላይ ትኩረት እንዲያደርጉ ይረዳቸዋል ማለት ነው። ዛሬ እንግዲህ በፍቅርዬ ቤት ነው የሚለቀቀው። በቀደም በሄሉ ቤት አይታችኋል። የውሄ ድባብ በስንቱ ቤት የምንጠብቀውን ያላገኘ ነው እነሱ ቤት ያየ ነው። አልናፈቃችሁም? በሰው ሀገር ሆናችሁ በዓልን እንደዚህ ሲያከብሩ ንጹሕ አየር ማየት፣ የበዓላችንን ባህል ማየት አልናፈቃችሁ? እኔ ናፍቆኛል ስደት እስከሆንኩ ድረስ ማለት ነው። እና እንደዚህ የምናየውን ነገር ደግሞ ሁሌ ተጓተው ተጨቃጭቀው ሲመጡ ሳይሆን ማበረታታት ያለብን በዚህ መልኩም ሲመጡ ልናግዛቸው ይገባል። በኋላ በፍቅርዬ ቤት እንገናኝ እያልኩኝ ቪዲዮዬን አበቃ። እወዳችኋለሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። መልካም ጊዜ። ቻው ቻው።
የአንዳንድ ሰዎች ንግግርና ተግባርን ስትመለከት በጣም ትገረማለህ።
ጥፋታቸውን ሁሉ አንተ ላይ ብቻ ያደርጋሉ። ከዛም አንተ ጥፋቴ ምንድን ነው ብለህ ራስህን ስትመረምር ጥፋትህ እነሱን መተዋወቅ ብቻ ሆኖ ታገኘዋለህ። በቃ አንዳንድ ሰዎች አያስፈልጉም።